በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐምሌ 5ን ከአባታችን ከአቡነ ገብረ መንፈስ ቅዱስ በዓል በተጨማሪ ጴጥሮስ ወጳውሎስ ብላ በየዓመቱ በስፋት ታከብራለች። ጴጥሮስ ማለት ኰኵሐ ሃይማኖት ማለት ነው። እንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እናገኘዋለን። በዕብራይስጥ ኬፋ ይለዋል። ቀዳሚ ስሙ ስምዖን ነው። ትውልዱም ከነገደ ሮቤል ነው። አባቱ ዮና ይባላል። የተወለደው በገሊላ አውራጃ በቤተ ሳይዳ ነው። ጴርቴዋ የምትባል ሚስት ነበረችው። የሚተዳደረው አሳ በማጥመድ ነበር። ከወንድሙ ከእንድርያስ ጋር አሳ ከሚያጠምድበት ተጠርቶ ሐዋርያ ሆኗል። በማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ እናገኘዋለን። የጴጥሮስን ባህሪ ብንመለከት የዋህ፣ ፈጣን፣ ቁጡ ነበር። የጴጥሮስን የዋህነት ብናይ ጌታ በባህር ላይ ሲሄድ አይቶ ጌታ ሆይ አንተ እስከሆንክ ወደ አንተ እንድመጣ ፍቀድልኝ ብሎ በባህር ላይ ሊሄድ በመሞከሩ የዋህ ተብሎ ይነገራል። በማርቆስ ወንጌል ምዕራፍ 6 ቁጥር 45 ላይ እናገኘዋለን። ፈጣንነቱን ብናይ ጌታ ደቀ መዛሙርቱን በቂሳርያ ሰዎች ምን ይሉኛል ብሎ በጠየቃቸው ጊዜ ሐዋርያት ሙሴ ነው፣ ኤልያስ ነው ይሉሃል ብለውታል። መልሶ ጌታም አንትሙሰ መነ ትብሉኒ፣ እኔን እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ጴጥሮስ ፈጥኖ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ በመመለሱ ፈጣን ተብሎ ይነገራል። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እናገኘዋለን። ቁጡነቱንም ብናይ አይሁድ ጌታን በያዙት ጊዜ ተቆጥቶ የማልኮስን ጆሮ በሰይፍ በመቁረጡ ቁጡ ተብሎ ይነገርለታል። ዮሐንስ ወንጌል ምዕራፍ 18 ቁጥር 10 ላይ እናገኘዋለን። ጌታ ይቀልል ይኅልፍ ገመል እንተ ስቁረተ መርፍእ እምባዕል ይባእ ውስተ መንግሥተ ሰማያት፣ ባለጸጋ መንግሥተ ሰማያት ከሚገባ ገመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ሲያስተምር ጴጥሮስ ሰምቶ እኛ ሁሉን ትተን ተከትለንህ ዋጋችን ምንድን ነው ብሎ ጠይቆት ነበር። ጌታም መልሶ አማን እብለክሙ አንትሙ እለ ተለውክሙኒ አመ ዳግም ልደት አመ ይነብር ወልደ እጓለ እመሕያው ዲበ መንበረ ስብሐቲሁ አንትሙኒ ትነብሩ ዲበ 12 መናብርት ወትኴንኑ 12 ሕዝበ እስራኤል ብሎ ከወንድሞቹ ከሐዋርያት ጋር የሚያገኘውን ክብር ነግሯቸዋል። በማቴዎስ ወንጌል ምዕራፍ 19 ቁጥር 27 እስከ 28 እናገኘዋለን። ከለያልይ በአንዱም ኢትነውምኑ ጌታዬ አትተኛምን አለው። ጌታም የዕንቁ ጽዋ ውሃ መልቶ ሰጠው። ሳይጠጣው እንቅልፍ ያዘው። ጽዋው ከእጁ ወድቆ ተሰበረ። ቢነቃ ጽዋው ተደቁሶ ውሃው ፈሶ አገኘው። በዚህ ሰዓት ደነገጠ። እኔም ይህን ዓለም የያዝሁት በመሃል እጄ ነው። መተኛት ማንቀላፋት ቢኖርብኝ ዓለሙ እንዲህ ተደቁሶ በጠፋ ነበር አለው። እንደምን አድርገህ ትይዘዋለህ አለው። በዚህ ሰዓት ዓለምን በመሃል እጁ ይዞ እሱን ከመሃል አድርጎ አይቴ ሀሎከ ኦ ስምዖን ወዴት አለህ አለው። ስምዖንም መልሶ ኢየአምር፣ እንጃ ያለሁበትን አላውቀውም ብሎታል። ቅዱስ ጴጥሮስ ጌታን ከሁሉ አስቀድሞ ቢከተለውም በሕማሙ ጊዜ ከሁሉ አስቀድሞ ክዶት ነበር። ኋላ ግን በንስሐ የሚመለስ ሆኗል። በማቴዎስ ወንጌል ምዕራፍ 26 ቁጥር 69 እስከ 75 እናገኛለን። ጌታ ከማረጉም አስቀድሞ ረዓይኬ አባግዕየ ብሎት ነበርና በጎቼን ጠቦቶቼን ጠብቅ ብሎ በፍጹምነት በማዕከላዊነትና በወጣኒነት ያሉትን ሁሉ እንደ አባት ሆኖ እንዲንከባከባቸው አደራ ተሰጥቶታል። ዮሐንስ ወንጌል ምዕራፍ 20 ቁጥር 15 እስከ 17 እናገኛለን። ካረገም በኋላ በ10ኛው ቀን መንፈስ ቅዱስን ተቀብሎ የሚያውቀው ጸንቶለት የማያውቀው ተገልጾለት በአንድ ቀን ስብከት 3000 ሕዝብ አሳምኗል። ከጊዜያት በአንዱ ከዮሐንስ ጋር ለጸሎት ወደ ምኩራብ ሲገቡ እግሩ ልምሾ ሆኖ የተወለደ አንድ ሰው ስመ እግዚአብሔር ጠራባቸው። በዚህ ሰዓት ወርቅሰ ወብሩር አልብየ እምዘብየሰ እሁበከ፣ ወርቅና ብር የለኝም ያለኝን ግን እሰጥሃለሁ ብሎ ናሁ በስሙ ለኢየሱስ ክርስቶስ ናዝራዊ ተንሥእ ወሑር፣ በኢየሱስ ክርስቶስ ስም ተነስተህ ተመላለስ አለው። በዚህ ሰዓት ድኖ ተነስቷል። የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ 8።
ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ መዲናቸውን ኢየሩሳሌም አድርገው አንድ ዓመት በኅብረት ካስተማሩ በኋላ ወንጌል ካልደረሰበት ለማዳረስ ዓለምን ዕጣ ተጠጥለው በዕጣ በተካፈሉ ጊዜ ርዕሰ ሐዋርያት ነውና፣ ርዕሰ ሐዋርያት ነውና ሮምን ደርበው ሰጥተውታል። እርሱ ግን ለሁሉ አባት ነውና ሐዋርያትን ሁሉ ከሀገረ ስብከታቸው አድርሶ አለማምዶ ይመለስ ነበር። በሮም 25 ዓመት አስተምሯል። ከዚህ በፊት ግን በሰማርያ፣ በልዳ፣ በኢዮጴ፣ አንጾኪያ፣ በጳንጦስ፣ በገላትያ፣ በቀጶዶቅያና በቢታንያ አስተምሯል። ቅዱስ ጴጥሮስ በኢዮጴ ስምዖን ሰፋይ አሳይን ሊቀ ሐራ ቆርኔሌዎስን አስተምሯል። ጣቢታን ከሞት አስነስቷል። ግብረ ሐዋርያት 9:36 እስከ 42 እናገኘዋለን። በልዳም ኤንያ የተባለ የ8 ዓመት የአልጋ ቁራኛ ፈውሷል። ግብረ ሐዋርያት ወይም የሐዋርያት ሥራ ምዕራፍ 9 ቁጥር 32 እስከ 34 ላይ እናገኘዋለን። ያም መሰሪ የማይሆንለት ቢሆን አንጾኪያ ወርዶ ያስት ጀመረ። ደቀ መዛሙርትህን አሳተ ብለው ለጴጥሮስ ነገሩት። ጴጥሮስም ዮሐንስን አስከትሎ ወረደ። መሰሪውም መከራከር የማይቻለው ቢሆን ወደ ሮም ሄደ። ተከተሉት። ሕዝቡን ለማሳት ለመሥዋዕት የቀረበውን በሬ በጆሮው ቢያንሾካሹክበት ከሁለት ተከፈለ። ቅዱስ ጴጥሮስም ጠርተህ አምጣው ብሎ ቢባርከው አፈፍ ብሎ ተነስቶ እያዳፋ አምጥቶታል። ያ መሰሪም በበኩሉ በምትሃት አጋንንትን ስቦ አንተን ቅስና አንተን ዲቁና ሹሜያችኋለሁ ብሎ ለማድረግ ሞከረ። ጥቂት ከፍ ካለ በኋላ ጴጥሮስ ቢያማትብበት አጋንንት ጥለውት ሸሹ። እሱም ወድቆ ደቆ ቀርቷል። ኋላም ተከታዮቹ ትንሣኤ ሙታን የለም፣ ጌታ ነፍስ አልነሳም፣ ምትሃት ህድረት እያሉ ቢያውኩ 11ዱን ሐዋርያት፣ 72ቱን አርድእት ቅዱስ ጳውሎስንና ያዕቆብ እኁሁ ለእግዚእን በኢየሩሳሌም ሰብስቦ በ50 ዓመተ ምህረት በያዕቆብ ሊቀመንበርነት 43ቱን አንቀጸ ዲድስቅልያ እንዲወስኑ አድርጓል። ከዚህም ሌላ ያስተማራቸው ምዕመናን ከሃይማኖት ከምግባር እንዳይወጡ ሁለት መልእክቶችን ጽፎላቸዋል። የመጀመሪያውን በ54 ዓመተ ምህረት በባቢሎን፣ ሁለተኛውን በ60 ዓመተ ምህረት በሮም ጽፎላቸዋል። ንጉሱ ኔሮን ቄሳር መምለኬ ጣዖት ነበረ። በሃይማኖት ምክንያት አስሮት ነበር። አካይያ ዘምቶ ጠላቱን ድል ነስቶ ሲመለስ ለጣዖት ስገድ ቢለው አልሰግድም አለ። በዚህ ሰዓት በችንካር ተቸንክሮ በመስቀል ተሰቅሎ ይሙት ብሎ ፈረደበት። ከዚህ በፊት አሕዛብ ሊጣሉት ሲነሱ ወደ ጌታ ሲያመለክት እሳት ከሰማይ ወርዳ ታጠፋለት ነበር። አሁንም እሳት ከሰማይ ወርዳ ትብላቸው ብሎ ወደ ጌታ ቢያመለክት ጌታ በመስቀል ተሰቅሎ ታየው። ሰቀልኩከ ሰቀልኩከኑ ዳግመ በሮም፣ ዳግመኛ በሮም ሰቀልኩህን አለ። አንተ ብትፈራ እንጂ ነዋ አለው። ፈቃድህስ ከሆነ ብሎ እንደ ጌታዬ አቁማችሁ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ አላቸው። በራሱ ዘቅዝቀው ሰቅለውታል። ስጋውንም ደቀ መዝሙሩ መርቄሎስ ከመስቀሉ አውርዶ በወተት በወይን አጥቦ ሽቱ ቀብቶ በነጭ ሐር ገንዞ እንዳይፈርስ በማር በተመላ ሳጥን አድርጎ ቀብረውታል። መዋዕለ ስብከቱ 50 ዓመት እንደሆነ መጻሕፍት ይነግሩናል። ቤተ ክርስቲያናችን ከቅዱስ ጴጥሮስ በተጨማሪ በዚህ ዕለት የምታስበው ቅዱስ ጳውሎስን ነው። ጳውሎስ ማለት ንዋይ ኅሩይ ማለት ነው። ንዋየ ኅሩየ ረሰይክዎ እንዲል ግብረ ሐዋርያ ምዕራፍ 9 ቁጥር 15። አንድም ብርሃን ማለት ነው። የጳውሎስ ማለት ብርሃን እንደሆነ ዘዳግም 14:2 እናገኛለን። አንድም መድቅህ ማለት ነው። አሕዛብ መድቅህ ማለት ነው። ድንጋይ በመዶሻ ተጠርቦ ለሕንፃ ስራ እንዲውል አሕዛብም በእርሱ ትምህርት ታንጸው ለገቢረ ጽድቅ ይበቃሉና። ቀዳሚ ስሙ ሳውል ነው። ሳውልም ማለት ጸጋ እግዚአብሔር ማለት ነው። ትውልዱ ከነገደ ብንያም ነው። አባቱ ሳውል ይባላል። የተወለደው ጌታ በተወለደው በ5 ዓመት በጠርሴስ ነው። ከ15 ዓመቱ ጀምሮ ኢየሩሳሌም በታላቅ እህቱ ቤት ተቀምጦ ከመምህር ገመልያል ሕገ ኦሪትን መጽሐፍተ ነቢያትን ሲማር አድጓል። ግብረ ሐዋርያት ምዕራፍ 22 ቁጥር 3 ላይ እናገኘዋል። ለሕገ ኦሪት ቀናኢ ከመሆኑ የተነሳ ክርስቶስን ሩቅ ብእሲ፣ ወንጌልን ዲቃላ ሕግ እያለ ሐዋርያትን ይቃወም፣ ምዕመናንን ያሳድድ ነበር። ቅዱስ ጳውሎስ በወንጌል ያመነው ጌታ ባረገ በ8ኛ ዓመቱ ነው። በ8ኛ ዓመቱ ነው። ወሳውልሰ ወሳውልሰ ዓዲሁ ይትቄየም ይላል። ምዕመናንን ለማሳደድ ከሊቀ ካህናት የሹመት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ መብረቅ ጣለበት፣ ደንግጦ ወደቀ። ወዲያውም ሳውል ሳውል ለምን ትሰድደኒ፣ ለምን ታሳድደኛለህ የሚል ድምፅ ሰማ። በዚህ ሰዓት ጳውሎስም ሳውልም አንተ ማነህ አለ። ጌታም መልሶ ምዕመናንን ከዋሉበት አላሳድር ካደሩበት አላውል የምትልብኝ የናዝሬቱ ኢየሱስ ነኝ። ይብእሰከ ረጊጽ ውስተ ቀኖት በሊህ፣ የተሳለውን ሰይፍ ቢረግጡት የረገጠው ሰው እንጂ ሰይፉ ይጎዳልን? አንተስ እኔን ብትክድ ምዕመናንን ብታሳድድ አንተ እንጂ እኔ እጎዳለሁን? አለው። በዚህ ሰዓት ሳውልም አሁን ምን ላድርግ አለው። በዚህ ሰዓት ጌታ መልሶ አንተ አሁን ተነስተህ ወደ ከተማ ግባ፣ የምታደርገውን ይነግሩሃል አለው። እርሱም ከእርሱ ጋር የነበሩት ድምፁን ይሰማሉ፣ መልኩን ግን አያዩም። ከወደቀበት ተነስቶ ዓይኑ ጠፍቷልና ሰዎች እየመሩት ቤተ ይሁዳ አደረሱት። እህል ውሃ ሳይቀምስ 3 ቀን ውሎ አድሯል። ከዚህ በኋላ ከ72ቱ አርድእት አንዱ ሐናንያ በደማስቆ ይኖር ነበር። ጌታ በራእይ ታይቶ ጳውሎስን አሳምነህ አጥምቀው አለው። ሐናንያ ምዕመናንን ከዋሉበት አላሳድር ካደሩበት አላውል የሚል አይደለምን? አለ። ጌታም መልሶ ለሐናንያ እንዲህ አለው፣ እስመ ንዋየ ኅሩየ ረሰይክዎ ሊተ፣ ምርጥ ዕቃ አድርጌዋለሁና ሂድ ይቀበልሃል አለው። በመንገድ የታየህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ ያድርብህ ዘንድ ወደ አንተ ልኮኛል ብሎ ቢዳስሰው ዓይኑን ሸፍኖት የነበረው እንደ ቅርፊት ተቀርፎ ወድቆለታል። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 19 እናገኘዋለን። የቅዱስ ጳውሎስ ሙሉ ታሪኩን በሌላ ጊዜ እንመለስበታለን። ቅዱስ ጴጥሮስና ቅዱስ ጳውሎስ የሞቱትም የተቀበሩትም በአንድ ቦታና በአንድ ቀን እንደሆነ መጻሕፍት ይነግሩናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። አሜን።